ሰላም ሰላም፣ ውድና የተከበራችሁ የመቅዲ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት የልዑል እግዚአብሔር ሰላምታ ከእናንተ ጋር ይሁን። በጣም አመሰግናለሁኝ subscribe ላደረጋችሁኝ፣ like ለሰጣችሁኝ፣ እንዲሁም comment ም ላስቀመጣችሁልኝ ውድ ቤተሰቦቼ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ያው ከዚህም የበለጠ ደግሞ እንደምታበረታቱኝ ተስፋ አደርጋለሁኝ። አለ አይደለ አንዳንዴ አዲስ ስንሆን ቶሎ ብሎ ይሄ አሁን ሳይታይልን ዩቲዩብም ስለሚያነሳው ያንን 10 ደቂቃ ያውልኛል አያውልኝም ራሱ የሆነ ሀሳብ ይሆንብናል፣ እንደዚህ አዲስ ጀማሪ ስንሆን ማለት ነው። እና በጣም ነው የማመሰግነው ያው ለሁላችሁም subscribe ላደረጋችሁኝ ማለት ነው። አሁንም ደግሞ ከዚህ የበለጠ like እና subscribe እያደረጋችሁ share እያደረጋችሁ እንድታበረታቱኝ ተስፋ አደርጋለሁኝ። እና ቤተሰቦቼ አላቅም፣ ያው አንዳንድ ጊዜ የሆነ አላማ ሲኖረን የሆነ አለ አይደለ ቶሎ የመድረስ እንትን አለብን። የምንቸኩለው ነገር አለ ማለት እንደዚህ የምንሰራቸው ነገሮች challenge ያላቸው አይመስሉንም። ያው እኔ አሁን ከዚህ በፊት ዩቲዩብ ተከታታይ ነኝ እንጂ የሚዲያ ሰው አይደለሁም። በትንሹም ቢሆን ምናልባት ቲክቶክ ላይ፣ ፌስቡክ ላይ ምናምን ልሆን እችላለሁ። ግን እንደዚህ ወጣ ያለ ዩቲዩብ ላይ ምናምን ላይ የለሁበትም። እና እንዴት ነው ነገሮች challenge የሌላቸው ይመስሉናል። እዛ ጋር እነሱ ሲሰሩ ብዙ አይነት ነገሮች ሲደረጉ challenge የላቸውም ብለን ነው የምናስበው። አሁን ደግሞ እንደዚህ በራሳችን ላይ አንዳንድ ነገሮችንም ስናያቸው ይሆናል አይደለ ስራ የተባለ ነገር በሙሉ ያለ challenge እንደማይመጣ እኛ በአንድ ሰው ጫማ ውስጥ ስንሆን ነው የምናየው። እና የስራ ትንሽ የለውም። በእርግጥ ሁሉም ስራ እስከሰራነው ድረስ የሚያደክም ነው፣ እስከሰራነውም ድረስ የሚያሳስብም ነው። ማንኛውንም ስራ ሳናስብ አንሰራም። በጣም ቀላል የተባለችዋም ስራ እንድናስብ የምታደርገን ቦታዎች ይኖራሉ። እና ሁሉም ነገር እኛ እንዳሰብነው ሳይሆን ያው እግዚአብሔር እንዳሰበው ነው የሚሆነው። እኛ ያሰብነው ሳይሆን ደግሞ መልካሙም ነገር እግዚአብሔር ያሰበልን ነው። ሁላችንም በእግዚአብሔር ብንጸና፣ የራሳችንን ፍላጎት ብቻ ባናስቀድም፣ በቃ እግዚአብሔር ያለው ነው የሚሆነው ብለን ፍላጎታችንን ውሳኔያችንን ለእግዚአብሔር ብንሰጥ እግዚአብሔር የተሻለውን ሲያዘጋጅልን ነው እኛ የፈለግነውን ነገር የማናገኘው ማለት ነው። ምክንያቱም እኔ ዛሬ ትልቅ ነገር ፈልጌ ሊሆን ይችላል፣ ግን ደግሞ እኔ በፈለኩበት ሳይሆን ደግሞ እግዚአብሔር በፈለገበት ሰዓት ነው የሚያደርገው። ያ ማለት እኔ ሰው ነኝ፣ ችኩል ነኝ፣ እቸኩላለሁ። ነገሮችን ቆም ብዬ ላላገናዝብ ምናምን እችላለሁ። ሰው አይደለም ፈጥነን ሁሉ ነገር እንዲሆንልን የምንመኝ ሰዎች ነን እኛ። እግዚአብሔር ደግሞ ሁሉን ነገር ፈጥኖ ለማድረግ ሳይሆን እያስተማረን ትምህርት እየሰጠን እኛ ፈተናዎችን እንዴት ማለፍ እንዳለብን በትንሽ ነገር ነው እግዚአብሔር የሚያስተምረን ማለት ነው። በትንሿ ነገር እየፈተነን ነው። ያችን ፈተና ስናልፍ እኛ ወደምንፈልገው ትልቅ ደረጃ የምንደርሰው ያችን ትንሿን ፈተና ቆም ብለን ስናያት ነው። እና ብዙ ጊዜ የምናደርጋቸው ነገሮች ፈተና ሊያበዙብን ይችላሉ። ፈተናዎች ደግሞ ራሳችንን በመጣል፣ ራሳችንን በማጥፋት፣ ፈጣሪያችንን በማማረር አይደለም የምናሳልፋቸው። ነገሮችን የምናሳልፋቸው እንዴት ነው? በቃ እግዚአብሔር አንተ ታውቃለህ በማለት ነው። ትዕግስት ሊኖረን ይገባል አንዳንድ ነገሮች ላይ ማለት ነው። ብዙ ነገሮች ሊያናድዱን ይችላሉ።
ብዙ ነገሮች ሊኖሩብን ይችላሉ። ምክንያቱም ሰዎች ነንና ብዙ challenge ኦች እናሳልፋለን፣ በጣም ብዙ ማለት ነው። እንዴት ነው አንዳንድ ጊዜ ከራሳችን ከምንቆጣጠረው በላይ ብዙ challenge ኦች ሊመጡብን ይችላሉ። እነዛን challenge ኦች እንዴት ማለፍ አለብን የሚለውን ነገር ሳይሆን እኛ ቆም ብለን የምናስበው እነዚህ ነገሮች ለምን ወደ እኛ መጡ የሚለውን ነገር ራሳችንን አንጠይቅም ብዙ ጊዜ። እና አሁን ላይ የምንኖራቸው ጊዜያቶች ደግሞ በተለይ እነዚህ ነገሮች ተፈጠሩ ብለን ደግሞ እግዚአብሔርን የምናማርርበት ነገር ሳይሆን እኛ ምን አድርገን ነው ብለን ራሳችንን የምንጠይቅበት ሰዓት ላይ ነው ያለነው። እና በየትኛውም ቦታ ላይ ብንሆንም አንዳንዴ ራሳችንንም መጠየቅ አለብን። ምክንያቱም ይህ ሁሉ ነገር ለምን ሊሆን ይችላል፣ እንዴትስ ነው እየሆነ ያለው የሚለውን ነገር ማለት ነው። እና አንዳንዴ ሰላምም ፍቅርም ሀሳብም ሁሉም ነገር የሚገኘው ከሰላም ነው። ሰላም ሲኖረን፣ የምንኖርባቸው ቦታዎች ሰላም ሲሆኑ፣ በሰላም ወጥተን በሰላም ስንገባ፣ የምናገኛቸው ሰዎች ራሱ ሰላምን ሲሰጡን ነው። ማለት ለሰው ልጅ ማንኛውም ቦታ ላይ ሰላም ነው ወሳኙ ነገር ማለት ነው። በስደትም ስንኖር ሰላም ነው የሚያስፈልገን። ከሰዎች ጋር መግባባት የምንችለው ወይም ደግሞ መኖር የምንችለው ሰላም ሲኖረን ነው። ሀገራችንም ላይም ደግሞ ሰርተን እንዲያልፍልን ወይም ደግሞ ሰርተንም መኖር የምንችለው ሰላም ሲኖር፣ ሰላም ከሌለ የትኛውም ቦታ ላይ መኖርን አንችልም። ለምሳሌ ሀገራችን ላይ ሰላም ኖሮ እዚህ ሰላም ከሌለ ወደ ሀገራችን የምንሄድበትን ቀን ደግሞ እያሰብን ሌላ ሰላም እናጣለን ማለት ነው። እዚህ ሰላም ሳይኖር ደግሞ ሀገራችን ላይም ሰላም ካልሆነ የሁለቱም ቦታ የተደባለቀ ስሜት ሲኖረው ሰላማችን ወዴት እንደሆነ የማናውቅባቸው ጊዜያቶች ናቸው አሁን ላይ ያለነው ጊዜ ማለት ነው። ያንን ደግሞ ያው የኛ የሆነ እርጋታ አለመኖሩ ነው። ቆም ብለን አለማሰባችን፣ ሁሉን ነገር በስሜታችን ስለምናደርግ፣ እግዚአብሔር ይህንን ነገር ለምን ሰጠኝ፣ ለምንስ ፈተነኝ ብለን ራሳችንን ስለማንጠይቅ፣ ሁሉንም ነገር በስሜት ስለምናደርገው እነዛ ስሜቶቻችን ደግሞ መጨረሻ ላይ መስዋዕትነት ያስከፍሉናል። ትንሿ ነገር ናት ትልቅ መስዋዕትነት የምታስከፍለን። እና በዚህም ደግሞ በተለይ ስደት ላይ የምንኖር ሰዎች እህትና ወንድሞች አንዳንዴ ብዙ የሚያበሳጩ ነገሮች ሊኖሩ ይችላሉ። ከቤተሰብም፣ ፍቅረኛ ያለንም ከፍቅረኛችን፣ ጓደኛ፣ በቃ everything ያለው ነገር በሙሉ እንከን አያጣንም። በተለይ ስደት ላይ ያለን ሰዎች ማለት ነው። ብዙ እንከኖች ሊኖሩብን ይችላሉ። የቤተሰብ ሊኖርብን ይችላል፣ የጓደኛ ሊኖርብን ይችላል፣ የፍቅረኛ ሊኖርብን ይችላል፣ የልጅ ሊኖርብን ይችላል። በቃ ብዙ ነገሮች አሉብን። እነዛ ነገሮች ደግሞ አንዳንዴ እኛ እንደፈለግናቸው አይሆኑልንም፣ አይሆኑም። ብዙ ጊዜ ሊሳኩልን ይችላሉ። ከሚሳኩልን ይልቅ ደግሞ የማይሳኩልን ሊበልጡ ይችላሉ። እና ይህንን የምለው ለምንድን ነው? በስደት ላይ የምትኖሩ እህትና ወንድሞቼ ነገራቶች በጣም ከባድ ናቸው አውቃለሁ፣ እኔም ስላለሁበት ማለት ነው። ግን ራስን ከማጥፋት፣ ራስን ከማማረር፣ ራስን በሽታ ላይ ከመጣል ደግሞ ነገ ሌላ ቀንና ነገ ትልቅ ተስፋ እንዳለን ማሰብ እንዳለብን ይሰማኛል። ብዙዎች እህት ወንድሞቻችን እዚህ ስደት ላይ ራሳቸውን ያጠፉ ብዙዎች አሉ። የመጣ ነው ለዛ አይደለም። ትልቅ ዓላማ ኖሮን ነው የምንመጣው። ግን አልሳካ ሲለን ራሳችንን ማጥፋት ማለት ያንን ያለምነውን ዓላማችንን እንመልስበታለን ማለት አይደለም። ስለዚህ ምንም አይነት ነገር ችግር ቢደርስባችሁ፣ ምንም አይነት ከአቅማችሁ በላይ የሆነ ነገር እንኳን ቢያጋጥማችሁ ሁሌም ተስፋችሁን እግዚአብሔር አድርጉ። በየሃይማኖታችሁ ማለት ነው። የምታምኑትን አምላክ ብቻ ተስፋ አድርጉ። ራሳችሁን አታጥፉ። ራሳችሁን አትጣሉ። በቃ በአጠቃላይ ምክንያቱም ስደት ላይ ያለ ሰው ሁሌም ራሱን እንደጣለ ነው። የሚያምርበት የለም። ስደት ላይ ያለ ሰው ሁሉም በሀገሩ ነው የሚያምረው ማለት ነው። ግን ደግሞ በተቻላችሁ አቅም ራሳችሁን አታጥፉ፣ ራሳችሁን አትጉዱ። ለቤተሰብ ደራሽ እንሁን። በቃ ቢያንስ ምንም ነገር ባናደርግላቸው እንኳን እኛነታችንን ይፈልጉናል እና ለቤተሰቦቻችን ደራሽ መሆን አለብን። ራሳችን መጠበቅ አለብን። ለራሳችን ደግሞ መኖር አለብን። ለቤተሰብም እንደምንኖረው ለራሳችን መኖር ስላለብን ማለት ነው። እና ወንድምና እህቶቼ በስደት ዓለም የምትኖሩ ምንም አይነት ፈተና ቢበዛባችሁ እግዚአብሔርን ተስፋ አድርጉ። ራሳችሁን አታጥፉ። ራሳችሁን በሽታ ላይም አትጣሉ። እና ለሁላችሁም ማስተላለፍ የምፈልገው ነገር ቢኖር በቃ ጠንካራ ሁኑ። በየሃይማኖታችሁ ፈጣሪያችሁን ተማጸኑ። ሁሉም ነገር ያልፋል። እስኪያልፍ ያለፋል አይደለም የሚባለው? እስኪያልፍ ሁላችንም እንለፋለን፣ ግን ያልፋል። እና ለዛሬ ይዤ የመጣሁት መልእክቴ ይሄ ነው። በቀጣይ ቪዲዮ ደግሞ እስከምመጣላችሁ ድረስ እግዚአብሔር ባላችሁበት ባለንበት እንዲጠብቀን እንዲጠብቃችሁ እናንተንም ውድ ቤተሰቦቼ like፣ share፣ subscribe ላደረጋችሁኝ በጣም ነው የማመሰግነው። አሁንም ደግሞ በዛው ላይ like፣ share፣ subscribe እያደረጋችሁ comment section ላይ ደግሞ ሀሳብ አስተያየታችሁንም ስጡኝ። ሀሳባችሁ እኔን ያበረታኛል። እንደገና ደግሞ በሀሳባችሁም ጠንካራ ሆኜ እንድሰራም ያደርገኛል። ስለዚህ ሀሳባችሁንም ግለጹልኝ። እስካሁን አብራችሁኝ ለነበራችሁ ውድና የተከበራችሁ የመቅዲ ቻናል ቤተሰቦች በጣም ነው የማመሰግነው። በጣም ነው የምወዳችሁ። Like፣ share፣ subscribe ማድረግ እንዳይረሳ። Comment section ላይ ደግሞ ሀሳብ አስተያየታችሁን አስቀምጡልኝ። በጣም ነው የምወዳችሁ። መልካም ጊዜ።